ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ በሁለት ጉዳዮች ተመልሼ መጥቻለሁ። አንደኛው ትናንትና ኢትዮጵያ ያሳካችው ድል ይሆናል። በትናንትና በተደረገ ጨዋታ እንግዲህ ጊኒ ቢሳውን 1-0 በሆነ ውጤት ማሸነፍ ችላለች። ይህን የምንመለከት ይሆናል። ሁለተኛው ደግሞ ዛሬ የሚደረግ የሸገር ደርቢ ጨዋታ አለ፣ 9 ሰዓት ተኩል ላይ በአዲስ አበባ ሲቲ ካፕ ወይም ደግሞ የህዳሴ ዋንጫ ማለት ነው። ያንን በጥቂቱ የምንመለከት ይሆናል። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩና እንድትከታተሉት በአክብሮት ጋብዛለሁ። እናንተስ በኢትዮጵያ ድል ምን ተሰማችሁ? እንደዚሁም በዚህ በዛሬ በሚደረገው የሸገር ደርቢ ጨዋታ ላይም ያላችሁን አስተያየት እንዳለ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። አሁን በቀጥታ ወደምንመለከታቸው ጉዳዮች እናመራለን። በመጀመሪያ የምንመለከተው ትናንትና የተገኘውን ድል ይሆናል። በትናንትናው ዕለት እንግዲህ በአፍሪካ ሀገራቶች ለዓለም ዋንጫ ለማለፍ ማጣሪያ ጨዋታዎች ተደርገው ነበር። ኢትዮጵያም እንግዲህ Group A ላይ ከጊኒ ቢሳው ጋር ያደረገችው ጨዋታ ነበረ። ጨዋታውንም እንግዲህ ራምኬል ጄምስ ባስቆጠራት ብቸኛ ግብ 1-0 በሆነ ውጤት ማሸነፍ ችላለች። ይችም ጎል እንግዲህ የተገኘችው 27ኛ ደቂቃ ላይ ነበረ። ከቅጣት ምት እንግዲህ የተሻገረለትን ኳስ በጭንቅላቱ ገጭቶ ነበረ ጎሏን ማስቆጠር የቻለው። ይህ ድል እንግዲህ በዚህ በ group ጨዋታዎች ላይ የተገኘ ሁለተኛው ድል ሆኖ ነው የተመዘገበላት። ከዚህ በፊት እንግዲህ ጅቡቲን 6-1 በሆነ ሰፊ ውጤት ማሸነፍ ችላ ነበር። ሁለተኛ ድሏ እንግዲህ የትናንትናው ነው፣ ጊኒ ቢሳዋን 1-0 ያሸነፈችበት ማለት ነው። ከዛ በፊት ግን በሴራሊዮንና በግብጽ እንግዲህ በተመሳሳይ 2-0 በሆነ ውጤት መሸነፏ አይዘነጋም። በዛ ጨዋታ ላይ እንግዲህ እንቅስቃሴዋ ራሱ የሚያሳዩት የነበረው አቋማቸው ራሱ በጣም የወረደ ስለነበረ እንግዲህ ተጨማሪ ትችቶች ሲደርስባቸው ነበረ። በትናንትናው ጨዋታ ላይ ግን ከማሸነፍም በተጨማሪም ያሳዩት እንቅስቃሴ በጣም የሚያስደንቅ ነው የነበረው። ከዚህ በፊት የሚታሙበትን ኳስ ሲይዙ ምቾት አይሰማቸውም ሲባል ነበረ። በትናንትናው ጨዋታ ላይ ግን ኳስ በሚይዙበት ሰዓት ምቾት ሲሰማቸው ነበረ። እንደዚሁም ጊኒ ቢሳውን እንግዲህ ፕረስ እያደረጉ ኳሶችን ሲቀሟቸው ተመልክተናል። በተለይ ደግሞ የመጀመሪያው አጋማሽ ላይ ኢትዮጵያ በጣም ምርጥ የሚባል እንቅስቃሴዋን ማሳየት ትችላለች። ምናልባትም እንግዲህ ከረዥም ጊዜ በኋላ ያየነው ምርጥ ብቃት ይመስለኛል። በኢትዮጵያ በኩል በጣም ፕረስ ሲያደርጉ ነበረ። በጣም ብዙ ሙከራዎችን ሲያደርጉ ነበረ። ምናልባትም እንግዲህ ይህንን ጨዋታ ከ1-0 የበለጠ ሁለት ሶስት ጎሎችን አስቆጥሮ ማሸነፍ የሚችሉባቸውን እድሎች አግኝተው ነው የነበሩና ብዙ chance ኦችን create ሲያደርጉ ነበረ። ኢትዮጵያ በቃ ይሄ ማንነቷን እንግዲህ በትናንትናው ዕለት የተመለከትን ይመስለኛል። ምክንያቱም ብዙ ጊዜ እንግዲህ የኢትዮጵያ ብሔራዊ ቡድን የሚይዙ አሰልጣኞች የሚቸገሩበት ነገር ቢኖር ምንድን ነው? የተጫዋቾችን ብቃት ወይም ደግሞ ጠንካራ ጎናቸውን አለማወቅ ነው። ምክንያቱም እንደ ሀገር ማለት እንችላለን physical የተቀላቀለበት በጣም ፈጣን የሆኑ ጨዋታዎች ላይ ምቾት ሲሰማን አልተመለከትንም። ይልቁንም እንግዲህ ኳስ በምንይዝበት ሰዓት ይሄ ቲኪታካ የሚመስል አይነት አጨዋወት ነው ለእኛ ሀገር የሚስማማውና ብዙ ጊዜ አሰልጣኞች እንግዲህ ይህንን ነገር ባለመገንዘብ ይሁን በሌላ በተለያዩ ጉዳዮች እንግዲህ ይህንን ነገር ስንጠቀምበት አልነበረም። የምታስታውሱ ከሆነ እንግዲህ በተለይ በሰውነት ቢሻው ጊዜ እንግዲህ ለአፍሪካ ዋንጫ ስናልፍ እንደዚሁም ደግሞ ለዓለም ዋንጫ ለማለፍም እንግዲህ አንድ ጨዋታ እስከሚቀረን ድረስ ስናሳይ የነበረውን እንቅስቃሴ ስንመለከት እንግዲህ በጣም ኳስ እንይዝ ነበረ። ኳስ በምንይዝበት ሰዓት ራሱ በጣም በትንሽ ቅብብል፣ አጠር ባለ ቅብብሎች ቲኪታካ በሚመስል እንቅስቃሴ ነበረ ጨዋታዎችን ስናደርግ የነበረውና ያ ደግሞ ለእኛ ምቾት የሚሰማን ነው። ሌሎች ቡድኖችን ሰብረን የምናልፍበት አንዱ መንገድ ነው የነበረውና በትናንትናው ዕለትም እንግዲህ ይህንን ነገር የተመለከተን ይመስለኛል። ኳስ በምንይዝበት ሰዓት በጣም ምቾት ሲሰማን ነበረ። ከኋላ መስርተው ሲወጡም በደንብ ተመልክተናል። ከዛ በተጨማሪ ግን በትናንትናው ዕለት ከዚህ በፊት በኢትዮጵያ ብሔራዊ ቡድን ላይ ያልተመለከትኩት ነገር ቢኖር ምንድነው? ፕረስ ማድረግ ላይ ነው። ትናንትና የኢትዮጵያ ብሔራዊ ቡድን በጣም ፕረስ ሲያደርጉ ተመልክተናል። በተለይ first half ላይ እንግዲህ በጣም ምርጥ የሚባልን እንቅስቃሴ ነበር ማድረግ የቻሉት። ፕረስ እያደረጉ ብዙ ኳሶችን በጊኒ ቢሳኦ ሜዳ ላይ ነበር ሲቀሙ የነበሩት። ከዚህ በተጨማሪም እንግዲህ በመከላከል ደረጃም ኢትዮጵያ ትናንትና የተሻለች ቡድን ሆና መቅረብ ትችላለች። በተለይ ደግሞ አህመድ ረሺድ እና ራምኬል ጀምስ እንግዲህ የነበራቸው ጥምረት በጣም የሚያስደንቅ ነው የነበሩ። ሙሉ 90 ደቂቃ በጣም በምርጥ ሁኔታ ነበረ ሲከላከሉ የተመለከትነውና ይበል የሚያሰኝ ነው። ኢትዮጵያ በዚሁ ጥንካሬዋ ላይ ነው ከዚህ በኋላ መቀጠል መቻል ያለባት። በእርግጥ አሁንም እንግዲህ አምስተኛ ደረጃ ላይ ነው የተቀመጠችው ይህን ሁላ ጨዋታ ካደረገች በኋላ። ነገር ግን ደግሞ የመጨረሻው ጨዋታ ታይቶ እንግዲህ ምናልባትም ሶስተኛ ደረጃ ይዛ ልታጠናቀቅበት የምችልበት እድልም አላት። በተለይ ደግሞ ሴራሊዮን ነጥብ የሚጥሉ ከሆነ፣ የሚሸነፉ ከሆነ፣ እንደዚሁም ደግሞ ጊኒ ቢሳውም የሚሸነፉ ከሆነና ኢትዮጵያ ደግሞ የምታሸንፍ ከሆነ በሰፊ ጎል ልዩነት እንግዲህ ወደ ሶስተኛ ደረጃ ላይ መቀመጥ የምችልበት ሁኔታ ይፈጠራል። ምክንያቱም እንግዲህ ሴራሊዮን በ12 ነጥብና በአንድ የጎል ክፍያ ሶስተኛ ደረጃ ላይ፣ እንደዚሁም ደግሞ ጊኒ ቢሳው እንግዲህ በ10 ነጥብና በአንድ የጎል እዳ አራተኛ ደረጃ ላይ መቀመጥ ችሏል። ኢትዮጵያ እንግዲህ በሰበሰበችው 9 ነጥብና በ3 የጎል እዳ አምስተኛ ደረጃ ላይ ነው መቀመጥ የቻለችውና ምናልባትም የምታሸንፍ ከሆነ የመጨረሻ ጨዋታዋን እናም እነዚህ ሁለቱ ሀገራች ደግሞ የሚሸንፉ ከሆነ አሁን ካለችበትም የተሻለ ቦታን ይዛ ልታጠናቅቅ የሚችልበት እድል አላት። ከጨዋታው በኋላም እንግዲህ ራምኬል ጄምስ በሰጠው አስተያየት ምንድን ነው ያለው? ሀገራችንን ወክለን በመጫወታችን እንደዚሁም ለሀገራችን በማሸነፋችን በጣም ደስተኛ ነን። ምናልባት እንግዲህ ወደዚህ ስንመጣ 20 23 ተጫዋቾችን ሆነን ነው የምንመጣው። ነገር ግን ደግሞ የ120 ሚሊዮን ሕዝብ አደራ ተሸክመን የምንመጣውና በጥሩ እንቅስቃሴ ስላሸነፍን በጣም ደስ ብሎኛል ብሏልና የትናንትናው ጨዋታ ለኢትዮጵያ ስታንዳርድ ነው መሆን መቻል ያለበት። ከዚህ ማነስ መቻል የለብንም። በቃ minimum እንደዚህ አይነት ጨዋታዎችን ልንጫወት ይገባል። በተለይ ደግሞ first half ላይ፣ በመጀመሪያው አጋማሽ ላይ ኢትዮጵያ ያሳዩት እንቅስቃሴ በጣም የሚያስደንቅ ነው የነበረውና እንደዚህ አይነት እንቅስቃሴዎችን መደጋገም መቻል አለብን። በእርግጥ second half ላይ እንግዲህ ትንሽ የተቸገርንበት ሁኔታ አለ። እንደዚሁም ወደ መከላከሉ ያተኮርን ይመስለኛል። ምክንያቱም እንግዲህ ጊኒ ቢሳው በተደጋጋሚ ወደ እኛ ግብ ክልል ሲመጡ ተመልክተናል። ኢትዮጵያን ሲያጠቁ ተመልክተናል። በተለይ እንግዲህ በአንድ አጋጣሚ ምናልባትም አቻ ሆኖ ማጠናቀቅ የሚችሉበት እድልን አግኝተው ነበረ። በተለይ የኤቨርተኑ አጥቂ የሆነው ቤቶ እንግዲህ በጣም በጣም ንጹህ ኳስ አግኝቶ ነበረ። በረኛውን አልፎ በቃ ቀጥታ ደገፍ ማድረግ ብቻ የሚቀረው ነው የነበረውና ያችን ኳስ እንዴት እንደሳታት ራሱ በጣም አሁን ላይ ሳስባት ራሱ በጣም ነው የሚያስገርመኝ። የዛኔ ልክ እያየሁት፣ ጨዋታውን እያየሁት ራሱ ልክ መሳቱን ሳረጋግጥ በጣም ነበር የደነገጥኩት። ምክንያቱም በጣም በጣም ቀላል ኳስ ናት የነበረችው እና ምናልባትም እንግዲህ ያችን ግብ አስቆጥሮ ቢሆን ኖሮ፣ እንደዚሁም ኢትዮጵያን አሸንፈው ቢሆን ኖሮ ለዓለም ዋንጫ ለማለፍ ራሱ በጣም chance ነበራቸው። ምክንያቱም የኢትዮጵያና የጊኒ ቢሳው ጨዋታ እንግዲህ ሁለተኛ ደረጃ ላይ ከተቀመጠው ከቡርኪና ፋሶ ከሚያደርጉት ጨዋታ በፊት የተደረገ ነው የነበረውና በሁለቱ ሀገራት መካከል፣ በጊኒ ቢሳውና በቡርኪና ፋሶ መካከል ደግሞ የ5 ነጥብ ልዩነት ነው የነበረውና ከእነሱ ጨዋታ በፊት መጀመሪያ የተደረገ ጨዋታ ስለሆነ እንግዲህ ኢትዮጵያን አሸንፈው ቢሆን ኖሮ የነጥብ ልዩነታቸውን ወደ ሁለት ማጥበብ ይችሉ ነበር። ከዛ የመጨረሻውን ጨዋታ እንግዲህ መጠበቅ ይችሉ ነበር። ነገር ግን በኢትዮጵያም ተሸንፏል። እንደዚሁም ቡርኪና ፋሶም እንግዲህ የዘጠነኛውን ጨዋታቸውን አሸንፈው ሁለተኛ ደረጃን ይዞ ማጠናቀቃቸውን እንግዲህ ከወዲሁ አረጋግጧል። ስለዚህም እንግዲህ ለዓለም ዋንጫ ለማለፍ ትንሽም ቢሆን chance አላቸው። ግብጽ እንግዲህ በማሸነፏ ምክንያት ለዓለም ዋንጫ ማለፏን ማረጋገጥ ችላለች። ኢትዮጵያም እንግዲህ ለቀጣይ ጊዜያቶች በእንደዚሁ ስታንዳርድ እየጨመረች ለዓለም ዋንጫ ለማለፍ የምትፎካከር ሀገር መሆን መቻል አለባት። ከዚህ መውረድ መቻል የለብንም። ብዙ ጊዜ እንግዲህ ኢትዮጵያ የምትቸገረው አንዳንድ ጊዜ ተጫዋቾቹ ምርጥ አቋማቸው ላይ አይገኙም። እንደዚሁም ደግሞ አሰልጣኞችም 10 ጊዜ ታክቲካቸውን ይቀያይራሉ። 10 ጊዜ አሰልጣኞቹ ራሳቸው ይቀያይራሉና እንደዚህ አይነት ነገሮችን ማቆም መቻል አለብን። ሲቀጥልም ደግሞ የኢትዮጵያ ብሔራዊ ቡድን የራሱ ፍልስፍናም ሊኖረው ይገባል። ኳስ ይዞ የሚጫወት ቡድን መስራት ይገባቸዋል። ከዛ በኋላ እንግዲህ ተጫዋቾችን ለመምረጥም ይቀላል። በቃ ሁልጊዜም ተጫዋቾችም ለኢትዮጵያ ብሔራዊ ቡድን መጫወትን ሲያስቡ ምን አይነት አጨዋወት እንዳለው ስለሚያውቁ ለዛ ዝግጁ እንዲሆኑ ማድረግ መቻል አለብን። ሲቀጥልም ማንኛውንም ሀገር መፍራት መቻል የለብንም። በነጻነት በ confidence መጫወት መጀመር መቻል አለብን። ምክንያቱም ምንጊዜም እንግዲህ ጨዋታው ሳይጀምር ተሸንፈህ የምትገባ ከሆነ ያንን ጨዋታ የመሸነፍ እድልህ በጣም በጣም የሰፋ ነው የሚሆነውና ሁልጊዜም ለማሸነፍ መግባት መቻል አለብን። እኛም ከማንም ሀገር ጋር መፎካከር እንደምንችል ማሳየት መቻል አለብን። እርግጠኛ መሆን መግባት መቻል አለብን። ምክንያቱም ከኳስ ጋር ምቾት የሚሰማንን የተሻለን ሀገር መሆን እንችላለን። በግብጽ ጨዋታ ላይም እንግዲህ በትንሹ ያነሳሁት ነጥብ ነበረ። በዛ ጨዋታ ላይ ጎል ማስቆጠር የምንችልባቸው አጋጣሚዎች ነበሩ። በ confidence ብንገባ፣ በእርግጠኝነት ብንገባ ኖሮ ምናልባትም ግብፅንም የማሸነፍ እድል ሊኖረን ይችል ነበርና መፎካከር የሚችል ሀገር ስላለን እንግዲህ ከዚህ የተሻለ ነገር ማድረግ መቻል አለብን። ሁል ጊዜም ለማሸነፍ መግባት መቻል አለብን። አንዳንድ ጊዜ ተጫዋቾቹም እንግዲህ ችግር አለባቸው። ምክንያቱም ይህ ጨዋታ እንግዲህ በዓለም መድረክ የሚታይ ነው። በተለይ ደግሞ ትልልቅ ሀገራት ከሚባሉት የአፍሪካ ሀገራት ጋር ጨዋታ በምናደርግበት ሰዓት እንግዲህ ራሳቸውን ለማሳየት ነው እንጂ እንደ ሀገር ለማሸነፍ የሚገቡ ተጫዋቾች ብዙ የሉም እና እንደዚህ አይነት ነገሮች ላይ መቀነስ መቻል አለብን። ለሀገር ለቡድን መጫወት መጀመር መቻል አለብን። እንደዛ የምናደርግ ከሆነ እንግዲህ ከማንም የማያንስ ሀገር ነው ያለንና ለተለያዩ ነገሮች መፎካከር መጀመር መቻል አለብን። ለማሸነፍ መግባት መጀመር መቻል አለብን ብዬ አስባለሁ። የእናንተን ሀሳብ እንግዲህ እዚሁ comment section ላይ በመጻፍ አሳውቁኝ። በመቀጠል የምንመለከተው ደግሞ ዛሬ የሚደረገውን የሸገር ደርቢ ጨዋታ ይሆናል። በዛሬው ዕለት እንግዲህ በአዲስ አበባ ስቴዲየም በአዲስ አበባ ከተማ ሲቲ ካፕ ዋንጫ ወይም ደግሞ የህዳሴ ዋንጫ እንግዲህ የግማሽ ፍጻሜ ጨዋታ ይደረጋሉ። ሁለት ጨዋታዎች ይደረጋሉ በዛሬው ዕለት። 7 ሰዓት ላይ ኢትዮ ኤሌክትሪክ ከመቻል ጋር የሚያደርጉ ጨዋታ አለ። እንደዚሁም ደግሞ ኢትዮጵያ ቡና ከቅዱስ ጊዮርጊስ 9 ሰዓት ተኩል ላይ የሚደረግ ጨዋታ አለ። ይህ የሸገር ደርቢ ጨዋታ እንግዲህ ከስንት ጊዜ በኋላ ወደ አዲስ አበባ ስቴዲየም የተመለሰ ነው። ይህ ጨዋታ እንግዲህ በአዲስ አበባ ስቴዲየም ላይ የተደረገው ለመጨረሻ ጊዜ ምናልባትም የፕሪሚየር ሊግ ጨዋታ በአዲስ አበባ የተደረገው ወደ 2010፣ 11፣ 12 አካባቢ ይመስለኛል እና ነገሮች ከመቀየራቸው በፊት ነው ለመጨረሻ ጊዜ እየተደረገውና ከብዙ ዓመት በኋላ ነው ወደ አዲስ አበባ ስቴዲየም ይህ የሸገር ደርቢ ጨዋታ እየመጣ ያለውና በጣም አጓጊ ነው የሚሆነው። ይሄ የግማሽ ፍጻሜ ጨዋታ ሳይሆን በአዲስ አበባ ስቴዲየም ጨዋታ መደረግ በራሱ እንደ ፌስቲቫል ነው መታየት ያለበት። ምክንያቱም ከረዥም ጊዜ በኋላ እየተደረገ ስለሆነ ማለት ነው። በስደት ነው የነበሩት እነዚህ የአዲስ አበባ ክለቦች በተለያዩ የሀገራችን ክልሎች እንግዲህ እየተዘዋወሩ መጫወት ችሏል። ነገር ግን በአዲስ አበባ ስቴዲየም ግን ጨዋታዎች እንዳይደረጉ በተለያዩ ምክንያቶች ሲስተጓጎሉ ነው የነበሩት። መጀመሪያ እንግዲህ በፖለቲካ ምክንያት እንዳይደረግ የተባለው ያው በይፋ የፖለቲካ ችግር ነው ብሎ አልተናገሩም። ነገር ግን ደግሞ ሁላችንም የምናውቀው ምክንያት ነው ለምን እዚህ መደረግ እንዳቆመ ማለት ነው። ያን ያህል detail መግባት ያለብን አይመስለኝም፣ ያ ፖለቲካ ስለሆነ ማለት ነው። ከዛ በኋላ እንግዲህ በኮቪድ ነው ብሎ እንትን አሉት፣ አስተጓጎሉት። ከዛ በኋላ ደግሞ የአዲስ አበባ ስቴዲየም መታደስ አለበት፣ ለሀገራት ጨዋታ አይሆንም አይመጥንም ስለተባለ ምናምን ብለው እንግዲህ ላለፉት ዓመታት በአዲስ አበባ ስቴዲየም ምንም አይነት ጨዋታ እንዳይደረግ እንግዲህ ሲከለክሉ ቆይቷል። በዛሬው ዕለት ግን በአዲስ አበባ ሲቲ ካፕ ወይም ደግሞ የህዳሴ ዋንጫ እንግዲህ የሸገር ደርቢ ጨዋታ የግማሽ ፍጻሜ ጨዋታ የሚካሄድ ይሆናል። ይበልጥ እንግዲህ ከጨዋታው ይልቅ የደጋፊውን ድባብ ለማየት እንግዲህ ብዙ ሰው የጓጓ ነው የሚመስለኝ። የጨዋታው ውጤት ምንም ይሁን ምን ግን የደጋፊዎቹ ድባብ፣ የደጋፊዎቹ ዝማሬ ግን ስቴዲየሙን እንደሚያደምቀው ግን መጠራጠር የማያስፈልግ አይመስለኝም። እዚህ ጨዋታ ላይ ግን አንድ ማንሳት ያለብን ነገር ቢኖር ምንድን ነው፣ በተለይ ደግሞ ደጋፊዎቹ ላይ ማንሳት ያለብን ነገር ቢኖር ምንድን ነው፣ በፊት የምታስታውሱት ከሆነ ሁለቱ ክለቦች በሚገናኙበት ሰዓት እንግዲህ ጸብ አይጠፋም። ወንበሮች ተወርውረዋል፣ ድንጋዮች ተወርውረዋል። እንደውም የሆነ ሰዓት ላይ ስቴዲየም ገብቼ ጨዋታ እየተመለከትኩ እያለ እንግዲህ even ሁለቱ አይደለም የተገናኙት፣ ቡናና ከጊዮርጊስ በነበራቸው ጨዋታ ላይ አይደለም፣ ሌሎች ክለቦች እየተጫወቱ እንግዲህ የሁለቱ ደጋፊዎች እዛው ስቴዲየም ውስጥ ነበሩና እርስ በርስ ተጣልተው እንግዲህ ብዙ ወንበሮች ተወርውረዋልና እንደዚህ አይነት ነገሮች አሁንም መፈጠር የለባቸው። ምክንያቱም እንግዲህ ምናልባትም እነዚህ ሁለት ክለቡ ደጋፊዎች እንግዲህ ተጣልተው አሁንም ወንበር የሚሰበር ከሆነ፣ አሁንም ወንበር የሚወረወር ከሆነ፣ እንደዚሁም ደግሞ ደጋፊዎች የሚጎዱ ከሆነ ለቀጣይም በአዲስ አበባ ስቴዲየም ይህ ጨዋታ የመደረጉ ነገር chance ኡ በጣም እየቀነሰ ነው የሚሄደውና እንደዚህ አይነት አጸያፊ ስነ ምግባርም ባይደረግ ብዬ ካሁኑ እመክራለሁ። ምክንያቱም ይህንን ጨዋታ እንግዲህ ለአንድ ጨዋታ ብቻ አይደለም መግባት የምንፈልገው፣ በተደጋጋሚ ይህንን ጨዋታ በአዲስ አበባ ስቴዲየም ማየት እንፈልጋለንና ያም እንዲሆን እንግዲህ በስርዓትና በጸባይ እንግዲህ የየራሳችሁን ክለብ ደግፋችሁ ጨዋታውን እንዲያምር እንድታደርጉት እንግዲህ በአክብሮት እጠይቃለሁ። እንደ ማሳሰቢያም እንዲሆናችሁ ነው። ምክንያቱም እንግዲህ በዚህ ሰዓት ላይ ባሉት ነገሮች ላይ እነዚህ አይነት ደጋፊዎች ጸብ ምናምን ከተጨመረ ደግሞ ወደ ሌላ ነገር ስለሚወስዱት ያንን ነገር እንግዲህ በመታቀም ወደ ሌላ ነገር እንዳይወስዱት በማድረግ ጨዋታው በሰላም እንዲካሄድ እንግዲህ ማድረግ ያለብን ይመስለኛል። በአጠቃላይ እንግዲህ በዛሬው ያስኩት ጉዳዮች እነዚህ ይመስላሉ። በእነዚህ በሁለቱም ባነሷቸው ነጥቦች ላይ ያላችሁን አስተያየት እንዳለ እዚሁ comment section ላይ በመጻፍ አሳውቁኝ። በቀጣይ በሌላ እስከምንገናኝ ድረስ ግን ቸር ያቆየን።